ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ውላችኋል፣ እንደምን አምሽታችኋል። የሸገር ኤፍኤም 102.1 ራዲዮ ነው። የለዛ ፕሮግራም የኮሌጆች ክፍለ ጊዜ ነው ጀምሯል። ሐምሌና ነሐሴ የክለሳ፣ በኮሌጆች ቋንቋ፣ በዩኒቨርሲቲ ቋንቋ ደግሞ የግረባ ጊዜ ነው። በዓመት ውስጥ የተካሄዱ የተላለፉ ፕሮግራሞቻችንን በእናንተ በአድማጮቻችንን ምርጫ ደግመን ብናደምጣቸው ባላችሁትም፣ እኛም ደግሞ ውሃ ያነሳሉ ደግሞ ቢደመጡ ያልናቸው ሙዚቃዎች ፕሮግራሞች እየመራረጥን ስናስደምጣችሁ የምንዘልቅበት ላለፉት 17 ዓመት የሄድንበት አሰራር ነው። ታዲያ በየመሃሉ ደግሞ ጥቁር እንግዶችም ሲመጡ፣ አዳዲስ እንግዶች ማለት ነው፣ ጋብ እናደርግና ከዛ ተመልሰን እስከ መስከረም መጀመሪያ ድረስ ይህንኑ የፕሮግራማችንን አካሄድ እንከተላለን። ለዛሬ እንግዲህ ባለፉት 3 ሳምንታት ያለፉት በዚህ በ2017 ውስጥ ከተላለፉት ፕሮግራሞች ውስጥ የተወሰኑትን አስደምጠናችኋል። ዛሬ እንግዶች አሉ፣ ጥቁር እንግዶች፣ እነሱን አስተዋውቃችኋለሁ። ከዛ በፊት ግን እነዚህን እንግዶቻችንን እዚህ በለዛ ፕሮግራም የኮሌጆች ክፍለ ጊዜ ጋር እንድናቀርባቸው፣ እንግዳችን እንድናደርጋቸው ምክንያት የሆነኝ የሰዓሊ አገኘሁ አዳነ መልእክት ነው። አገኘሁ አንድ መልእክት ላከልኝ። Emerge ነሐሴ 7 2017፣ ከነሐሴ 7 2017 እስከ መስከረም 8 2018 Emerge ዘመናዊ የሥነ ጥበብ አውደ ርዕይ ለ2 ዓመት በድኅረ ምረቃ ግብር ከአለ የሥነ ጥበብና ዲዛይን ትምህርት ቤት በሥነ ጥበብና በፊልም ጥበብ ዘርፍ ትምህርታቸውን ተከታትለው በሰኔ 2017 ዓመተ ምህረት ካጠናቀቁ ተማሪዎች መካከል የተመረጡ ስድስት ሰዓሊያንና ሶስት የፊልም ባለሙያዎች የመመረቂያ ጥናታዊ ሥራ ውጤትንም ለሰፊው ሕዝብ ለማሳየት፣ አገኘሁ እዚህ ጋር አብዮታዊ ቋንቋን የተጠቀመው፣ ለሰፊው ሕዝብ፣ ድል ለሰፊው ሕዝብ እንደሚለው፣ በዘመናዊው የሥነ ጥበብ ሙዚየም ገብረ ክርስቶስ ደስታ ማዕከል የተዘጋጀ አውደ ርዕይ አለ። እንደው ብሬ ይህንን ጉዳይ መጥተህ ብታየው አለኝ። ባለፈው አርብ ከሰዓሊ ሀብታሙ ጥበብ ጋር እስቲ እንይ ተባብለን ሄድን። እዛ ባየነው ነገርም ሀብታሙም በራሱ በሰዓሊነቱ አተያይ፣ እኔም እንደ እውቀት ለስዕል እውቀት መሀይም ብሆንም ለማድነቅና ግን ደግሞ እንደ layman ስዕሎች ስዕል ኤግዚቢሽን ማየት እንደሚወድ ሰው ተመለከትኳቸውና እነዚህን የሰሩትን ሰዎች ስለምን የፕሮግራማችን አካል አናደርጋቸውም በሚል ዛሬ ጋበዝናቸው። ቴዎድሮስ ክፍሌ፣ ሰሎሜ ጌታቸው፣ ዮናስ ፍቃዱ፣ ሙሉ አዳም አዳነ የዛሬ ጥቁር እንግዶቻችን ናቸው። ሁሎቹም የአለ የሥነ ጥበብና ዲዛይን ትምህርት ቤት የማስተርስ ተማሪዎች ናቸው። እንኳን ደህና መጣችሁ። ደስ አለኝ። በቀደም መጣሁኝና ያየኋቸው ነገሮች አሁን ሙዚቃ ላይ እንደምንለው variety፣ የተለያዩ ይዘት፣ ቅርጽ ያላቸውን፣ ፊልም ላይም እንደዚሁ ምንለውን ነገር እዛ ላይ አየሁኝ። ለመሆኑ ምን አገናኛችሁ? ምን አንድ አይነት ኤግዚቢሽን እንድታቀርቡ ምክንያት ሆናችሁ? ምን አሰባሰባችሁ? አንድ batch ኦች ስለሆናችሁ፣ የማስተርስ ተማሪዎች ስለሆናችሁ ወይንስ? እንግዲህ ከቴዎድሮስ ክፍሌ፣ በነገራችን ላይ ቴዎድሮስ ክፍሌና ሙሉ አዳም አዳነ መምህሮች ናቸው። የአለ የስነ ጥበብና ዲዛይን ትምህርት ቤት መምህራን ናቸው። በዛው ማስተርሳቸውን ተማሩ። እየተማሩ ማስተማር የሚለውን ጉዳይ ማለት ነው። ምን አገናኛችሁ? ከቴዎድሮስ ክፍሌ እንጀምር።
እሺ፣ አመሰግናለሁ ብርሃኑ። በመጀመሪያ እዚህ ፕሮግራም ላይ እንድንቀርብ ጥያቄ አቅርበን ስለተፈቀደልንና እንድንቀርብ ስለተጋበዝን በጣም ማመስገን እወዳለሁ። ከልጅነታችን ጀምሮ የምንሰማው ፕሮግራም ነው እና ለእኛ ትልቅ
ሽማግሌ ነህ እያሉ
ለእኛ በጣም ትልቅ እድል ነው እና እሱን ማመስገን እፈልጋለሁ። እንግዲህ በምን አገናኛችሁ ለሚለው ጥያቄ ልክ እንደ ማንኛውም profession በሙዚቃውም በሌላውም profession group ይኖራል። እኛም እንደ አርቲስት ኤግዚቢሽን በሚቀርብበት ጊዜ በተለያዩ አጋጣሚዎች የመተያየት ሁኔታ ይኖራል። ግን በዋናነት አንድ እንድንሆን ያደረገን almost ሶስታችን እዚህ ያለነው ሶስታችን አንድ ላይ ትምህርት ላይ ከዚህ በፊትም በ BA ፕሮግራም ላይ ተማሪ ነበርን እና more የቤተሰብ አይነት interaction build አድርገናል ብዬ አስባለሁ። ከዛ ውጪ በ class ውስጥ በነበረን ቆይታዎች በሚነሱት የተለያዩ ሀሳቦች መሀል የተለያዩ ፍጭቶች ይኖራሉ፣ ግጭቶች ይኖራሉ፣ የሀሳብ ማለቴ ነው። እሱ ነገር የወለደው ይመስለኛል አሁን አንድ ላይ በ group በጋራ እንድናቀርብ ያደረገው እና ያን ነው ልል የምችለው። ምናልባት የሚጨምሩት ነገር ካለ።
እሺ፣ ሶሎሜም።
Okay፣ መጀመሪያ በጣም ነው የማመሰግነው። በጣም የምወደው ፕሮግራም ነው። በጣም ነው የምንወድህ።
በዚህ በብርድ አሞቃችሁኝ።
በጣም እና ደስ ብሎኛል እዚህ በመምጣቴ በጣም ነው የምናመሰግነው። ረስቶት ነው እንጂ ቴዲ ከተፈሪ መኮንን ጀምሮ ማለት ይቻላል almost 10 ምናምን አመት ወደ 18 አመት ስንተዋወቅ ሶስታችን እኔ ቴዲና ሙሌና ከልጅነት ጀምሮ አብረን ያደግነው በሀሳብም እኩዮችም ነን የተወሰነ እድሜ ብንለያይ ነው እንጂ እና ከዛ ጀምረህ የምታሳልፈው የ journey ብዙ ነገር ያስተምርሃል። ብዙ አይነት hustle ኦች በየግል እንዳሳለፍንም በጋራ የምናሳልፋቸው ብዙ አይነት hustle ኦች አሉ እንደ ሰዓሊ እና I think እሱ ይመስለኛል። እና በትምህርት ጊዜ ደግሞ ይሄ ትምህርቱን ብቻ ተምረን አይደለም የምንወጣው። ከወጣም በኋላ በጉዳዩ ላይ የየግል
አስተያየቶች
ሀሳባችን ላይ እንከራከራለን። ማለት ጤነኛ የሆነ ክርክር፣ ውይይት እና ማስተካከያ ማድረግ ካለብንም ማስተካከያ እናደርጋለን፣ መጨመር ካለብንም የምንጨምረው ነገር ይኖራል። እና በተለይ masters class ደስ የሚለው ሀሳባዊነት በደንብ ሀሳብህን በደንብ የምትፈላሰፍበት እድል ይሰጥሃል እና ያ ይመስለኛል። እና በጣም class ኣችን በጣም የውይይት class ነበረ። በደንብ ነው የምንጨቃጨቀው። ከዛ የሚመጡ ሀሳቦች ደግሞ በደንብ አቅም አላቸው እና ያ ይመስለኛል ተመሳሳይ የሆነ ምንድነው mood እንዲፈጠር ያደረገው።
እንደው በዚሁ ካነሳን አይቀር እስቲ ከዮናስም ሙሉ አዳምም ሶሎሜም ቴዎድሮስም የአሳሳል style ኣችሁ እስቲ እናውራ። በየትኛው የአሳሳል ዘይቤ ውስጥ ነው ትምህርታችሁን የጨረሳችሁት? በየትኛው የትምህርት ዘርፍ ነው? እስካሁን ድምፁ አሁን ከ off the record ም ስናወራ ጸጥ ብሎ table tennis አይኑን ብቻ የወረወረ ያስቸገረው ዮናስን።
እሺ፣ አመሰግናለሁ ብሬ ለእድሉ። በ BA degree ላይ እኔ painting ነበር የተማርኩት።
እሺ።
So በ painting ነበር የምሰራው፣ ግን የ masters class ኡ more contemporary ነው። ስለዚህ ብዙ ነገር experiment እንድናደርግ እድል የሚሰጥ ነው። Traditional ከሆነው መንገድ የበለጠ አሁን የ painting more traditional approach ኦች አሉት በጣም። የማስተርሱ ግን ብዙ material ኦችን ሁሉ እንድናይ እድል የሚሰጥ ነው። ከዛ አንጻር በአብዛኞቻችን ስራ ላይ የ installation ስራዎች የበረከቱ ነበረ። ያ ማለት ልክ እንደ sculpture 3D የሆኑ ስራዎች ናቸው። ከዛም በተጨማሪ ግን installation ሲሆን ውስጥ የመግባት ከስራዎቹ ጋር interact የማድረግ ነገሮች ይኖራሉ። So ይሄኛው ስራ በአብዛኛው በኤግዚቢሽናችን ላይ የሚቀርበው የ installation ስራዎች በብዛት experiment ተደርጓል ማለት ነው።
እና አሁን ወደዛኛው ነው። እኔ more የ animation ም የተወሰነ ፍላጎት ሙከራዎችም ስላሉኝ ስራዎች ላይ የተወሰነ ተንቀሳቃሽ የሆኑ ነገሮችንም experiment አድርጌያለሁ። ስራዎቹም ላይ ደግሞ የተወሰነ ከታዩ ወደ የተለያዩ ስራዎች ቀርበዋል እና movement አላቸው፣ motion አላቸው በራሳቸው። እያንዳንዱ dynamic ነው። ቀጥ ብሎ ዝም ብሎ የቆመ ስራ ወይም እንደዚህ motion የሌለው ስራ አናይም። እና so ከእኔም background እንዳልኩት የአኒሜሽን ፍላጎቴም ጋር ይሄን ነገር more motion ያለው ነገሮች በ installation በተለያየ collage በሆኑም ነገሮች ለማቅረብ ሞክረናል ማለት ነው።
ሙሉ አዳም ያሳሳል ስልት?
እንግዲህ ከኔ ከአሳሳል ስልቴ ከመናገሬ በፊት ማመስገን የምፈልገው ሸገር አንተ ብሬን እናመሰግናለን። ሁለተኛ ነገር ከፊት ለፊታችን ሁሉ እየቀደመ መልካምን ነገር እንዲፈጠር ያደርጋል አገኘው አዳነ እና ለሱ በጣም ትልቅ ክብር አለ፣ እናመሰግናለን። ሁለተኛ ወደ እኔ ያሳሳል ዘይቤ ስገባ እንግዲህ እንዳየኸው እኔ የጨረስኩት class ኤን በ print making ነው። የህትመት ጥበብ ነው። እንግዲህ ህትመት ጥበብ ውስጥ በጣም ብዙ አይነት እንትኖች አሉ። የግራፊክስ ዘርፉን እንግዲህ ከእያንዳንዱ ጉዳዮች ላይ የምናያቸው የማስታወቂያዎች ጀምሮ እስከ prestigious school ኦች ውስጥ የሚሰጡትን እነዚህ በድንጋይ ላይ፣ በእንጨት ላይ ወይም silk screen እንደዚህ የተለያዩ ጥበቦች አሉ። በዛ ውስጥ ይሄኛ ትምህርት ቤት እንግዲህ የቆየ እንደመሆኑ መጠን እነዚህን traditional የሆኑትን print መንገዶችን ሰልጥነን ነው እንትን የምንለው። በዛውም የዘመናዊውን መንገድ እንድንከተል የኮምፒውተሩም ስራ አለ አብሮ ጎን ለጎን ይሰጣል ማለት ነው። እና በዛ ውስጥ ነው እንግዲህ አሁን ኤግዚቢሽኑ ላይ እንደምታየው installation ስራና print experimental print making ኦች አሉ። የኔ በሁለት መንገድ ነው ያቀረብኳቸው። አንደኛው installation ነው። Symbolic የሆኑ ነገሮች አሉበት። እንዳየኸው መጨረሻኛው ክፍል ላይ ሰፊውን የግድግዳ አካል በመጠቀም እና ረጅም ስዕል እና ሁለተኛ print making experimental print making ነው።
አዎ፣ ረጅም ስዕል አይቼዋለሁ።
እኔ በስዕሌ ውስጥ boundary ማበጀት አልፈልግም እና print making print ኦቹን በማዘጋጅበት ጊዜ ላይ የ painting ን የ print ን ህግ እየጣስኩ ነው እነዛን የ print experimental print making ኦቹን produce ማደርጋቸው ማለት ነው።
በጣም ደስ ይላል። ቴዎድሮስ ክፍሌስ ስለ አሳሳል ስልቶችህና?
እሺ፣ የኔ የአሳሳል ስልት ከተፈሪ መኮንን በተማርንበት ጊዜም እንዲሁም ደግሞ በአለ School of Fine Art Design የመጀመሪያ ዲግሪ በምንሰራበት ጊዜ ልክ ሙሉ አዳም እንደገለጸው የ print making technique ነበረ። በዛ ነው specialize አድርገን የተጠቀምነው የጨረስነው። ከዛ ጎን ለጎን ግን እኔ በራሴ የ digital tools ኦችን እጠቀም ነበረ። ለምሳሌ እንደ Photoshop፣ video editing software ኦችን እነዚህን ነገሮች merge የማድረግ tendency አለኝ እና ጎን ለጎን video art የሚባል አለ። More experimental nature ያለው የ art መንገድ ነው። የ art መግለጫ፣ ስሜት መግለጫ መንገድ ነው። እሱንም involve አደርጋለሁ እና overall ዋናው በ print making ነው የጨረስነው ማለት ነው። እና የመጀመሪያ አመት ዲግሪ በምንማርበት ጊዜ guided ነው ወይም ደግሞ separate ተደርጎ በዛ ውስጥ specialize አድርገን በአንድ ወይ በ painting ሊሆን ይችላል ወይ በቅርጽ ሊሆን ይችላል እንጨርሳለን። ልክ ወደ masters program ላይ ወደ ድህረ ምረቃ በምንሄድበት ጊዜ የምንሰራበትን material የሚወስነው ሀሳባችን ሊሆን ይችላል። የምንፈልገው problem፣ ከዛ በኋላ ለዛ problem የምናደርገው search የምናደርገው ነገር tools ኦችን እንድንመርጥ guide ያደርገናል ማለት ነው። ግን በዛ ውስጥ modern art፣ post modern art እንዲሁም ደግሞ contemporary art እነዚህን ኮርሶችን እንወስዳለን እና አሁነኛ ይሉታል በእኛ ስናየው ግን contemporary የሆነ approach ያለው more concept ላይ more depth ያለው focus ያለው እና Any material እንደ ሀሳብ መግለጫ፣ እንደ ቁስ የሚያካትት የስራ የ art አይነት ነው ማለት ነው። እና ኤግዚቢሽናችንንም ወጣ እንዲሆን እንዲል ያደረገው ያ ነው። እና actually በ art community ውስጥ ያሉ ሰዎች ያውቁታል፣ ግን ሰፊው ህዝብ ምናልባት ለዚህ ነገር አዲስ ሊሆን ይችላል። እና በዚሁ አጋጣሚ መጥተው ቢያዩም ጥሩ ነው ብዬ አስባለሁ።
እሱንን እንጠራለን። ዛሬ ብቻ አይደለም፣ በምሳ ሰዓት የሙዚቃ ግብዣችንም ወቅት እዩዋቸው እንላለን። በነገራችን ላይ ነሐሴ 7 ተከፍቷል። እስከ መስከረም 8 ድረስ ይሄ አውደ ርዕይ ይቀጥላል። 5 ኪሎ አናንለው ወደ እንጦጦ መሄጃ ነው አይደለም?
አዎ፣ ምስካየ ኅዙናን ትምህርት ቤት።
ምስካየ ኅዙናን አጠገብ ያለው በገብረ ክርስቶስ ደስታ ማዕከል እዛው ጎተ ኢንስቲትዩት ነው የሚገኘው። ከጎኑ ገብረ ክርስቶስ ደስታ የማዕከል አለ፣ ሙዚየም አለ። እዛ እየታየ ነው። ወደ ሶሎሜ እንሂድ።
እኔ መጀመሪያ ላይ ቅርጽ ነው የተማርኩት። ተፈሪ መኮንን በቴክኒክና ሙያ level 4 ድረስ ያጠናሁት ቅርጽ ነው። ግን ቅርጽ ከመማራችን በፊት ያው painting ም graphics ም እንማርና ነው specialize የምናደርገው። በአንዱ ቀራጺ ነኝ፣ በቅርጽ ነው የጨረስኩት። ከዛ ግን አለ School of Fine Art ስመጣ BA ን ስማር፣ የመጀመሪያ ዲግሪን ስማር በ painting ነው የጨረስኩት። እና እኔ ደግሞ በተፈጥሮ experiment ማድረግ እወዳለሁ፣ የተለያዩ ነገሮችን ዲዛይን ማድረግ እወዳለሁ ምናምን። እና አብሮ ከልጅነት ጀምሮ ይሄ ከ craft ጋር የተያያዙ ነገሮች ከእናቴ ጋር አብረን እንሰራለን እና የእነሱ ሁሉ ቅልቅል ነው አሁን የመጣው እዚህኛው ስራ ላይ። ምክንያቱም masters class ላይ ቅድም ቴዲ እንዳለው ዋናው ጉዳይ የሚሆነው artwork ብቻ ሳይሆን ያንን artwork ልትሰራበት ያስገደደህ ያጠናኸው ጥናት ወይም ደግሞ ያመጣኸው ትልቅ ሀሳብ ነው ወደ artwork የሚገለጸው። እና ከሀሳቡ ጋር፣ ከመረጥከው ካጠናኸው ጥናት ጋር ወይም solution ይሆናል ብለህ ካሰብከው ጥናት ጋር ሊሄድ የሚችል የ artwork ነው መስራት የሚጠበቅብህና ትንሽ እንትን ያደርገዋል ነገሩን፣ ትንሽ depth እንዲኖረው ያደርገዋል። Just ደስ ስላለህ ብቻ የምትሰራው painting አይሆንም ማለት ነው። ከዛ ካመጣኸው research ከሰራህበት ሀሳብ ጋር ሊመሳሰል የሚችል መሆን አለበት። እና painting ነው የሰራሁት፣ installation ም አብሮት አለው። እና installation ምን ማለት ነው? ምናልባት በተለምዶ የምንጠቀምባቸው material ኦች ሊሆኑ ይችላሉ፣ ቁሶች፣ እነሱን ነገሮች የ art ቅመም ተጨምሮባቸው ሀሳባዊ እንዲሆኑ ተደርገው መኮልኮል ይሉታል።
ቁሶች
I don't know ትክክለኛ አገላለጹ አከራካሪ ነው።
ብዙ እቃዎች ስላሉ ማለት ነው።
ኩልኮላ ይሉታል። ትክክለኛ የአማርኛው ላይሆን፣ የ installation ትክክለኛ ትርጉሙ ላይሆን ይችላል፣ አከራካሪ ነው። ግን እንደዛ ማለት ነው installation።
በ negative thinking ስለምናስበው ነው ተኮለኮለ ምናምን ሲባል እንጂ እኮ ትክክለኛ አማርኛ ነው።
Yeah, እና እሱንም በማስቀመጥ ነው። ለምንድን ነው ያንን ያደረግኩት? Material ኦች by itself ራሳቸው material ኦቹ ራሳቸው አብረውን ብዙ ትዝታ ይኖራቸዋል። ብዙ ብዙ የሚያወሩት ወሬ አለ እና ከሀሳቤም ጋር ከ research ኤም ጋር ስለሚያያዝ installation እና painting ነው የተጠቀምኩት በዚህኛው ኤግዚቢሽን ላይ።
የሚገርመኝ እኔ አሁን ሙዚቀኛ basic የሚባሉትን የሙዚቃ ቅንጣቶች፣ ያጨዋወት ስልቶች ካወቀ የ pop ሙዚቀኛም ሊሆን ይችላል፣ የሬጌ ሙዚቀኛ ሊሆን ይችላል። ትንሽ ጥናት ሊያስፈልገው ይችላል ተጨማሪ። የጃዝ ሙዚቀኛም ሊሆን ይችላል። ብዙ ጊዜ የሙዚቃ መሰረት ተብሎ የሚጠራው በ classical ሙዚቃ ውስጥ ማለፍ እንደ ትልቅ privilege ይታያል። Art ኡ ላይ ስንመጣ ቅርጽ፣ painting፣ ከዛ ደግሞ እያልን ወደ ፈለግንበት አቅጣጫ ራሳችንን divert ማድረግ እንችላለን። ተደጋግፋችሁ መልሱልኝ። ከዮናስ ለምን መሰለ አንተም ከአንዱ ወደ አንዱ ትራንዚት ስላደረክ ነው። ማስተርስ ላይ ስትመጣ ነው divert ያደረግከው። ለዛ ነው
ምንድነው አሁን የሁሉም የትምህርት አይነት ዘርፎች ላይ drawing ነው basic የሚባለው። Basic drawing common ያደርገናል።
ልክ እንደ classical። እሺ፣
እሱ basic ነገር ነው። ከዛ ውጭ ግን የማስተርስ እንትኑ ስለሚያጋልጥ ነው እንደዚህ አይነት ነገር እንድንጠቀም ማለት ነው። ማለት አሁን ይሄ ከ painting ሲሰራ የነበረ ሰው installation ስለሰራ ከ painting ኡ አይወጣም። ሌላ medium እንትኑም ራሱ conceptual ስለሆነ አንዳንዴ በአንድ በለመድነው traditional መንገድ ላናመጣው እንችላለን የፈለግነውን መልእክት ማለት ነው።
ተጨማሪ ነገር ግን ይኖራል።
ይሄ የ installation ኑ ግን በጣም powerful ነው በጣም ማለት ነው።
የሚታይ ነገር እኮ ስለሆነ ነው። በዕለት ተዕለት ኑሯችን ውስጥ ያሉ ቁሶች involve ስላደረጉ ነው።
እና ደግሞ ሰው የራሱ የ life experience ይኖረዋል ከነዛ ነገሮች ጋር እና እሱኛው በጣም የራቀውን ሀሳብ ለማቅረብ በጣም አሪፍ ነገር ነው። More ምንድነው ከእኛም አስተያየት መስጫም እዛም ስለነበረን የታዘብነው ሰዓሊዎቹ ቢገኙ ኖሮ ይበልጥ
እኔም ባዶ ቤት ነው አንብቤ scan አድርጌ ተረድቼ ወጣሁት።
አዎ፣ እንትን ጽሁፎቹም ላይ የሌሉ ደግሞ በመነጋገር የሚመጡም ደግሞ ነገሮች አሉ።
የሚመጡ ነገሮች
አሁን እኔ ከእዛው ከሚመለከቱት የሰማሁት እንትን okay በዚህ መልኩ ሊታይ ይችላል ለካ። ምክንያቱም አሁን በ contemporary ምን አይነት እይታ አለ፣ viewer ተመልካች ብቻ አይደለም። ስለዚህ ያን ክፍት ቦታ interpret የማድረግ መብት አለው፣ የመተርጎም መብት አለው። ስለዚህ ያንን ክፍት ቦታ ተመልካቹ ይሞላል፣ አብሮም ነው የሚሰራው ሲጀመር። አሁን በዚህ በ contemporary ው አንዱ አርቲስት በራሱ የበቃው ነው ላይል ይችላል። ስለዚህ ራሱ viewer ኡ የሚሞላው ቦታ ስለሚኖር interactive ነው በራሱ። ስለዚህ የፈለገውን meaning ይዞ ቢሄድ ትክክል ነው።
ነው እኮ።
አዎ፣ እኛ እንደ ቧንቧ ያን የመጣልንን እናፈሰዋለን እንጂ እዛ ጋር ሁሉም የራሱን እየቀዳ መሄድ ይችላል። Almost ብፌ እንደመዘርጋት ነው። ሁሉም የራሱን እያነሳ መሄድ ይችላል። እና በእንትኑ እንደተባለው ሰዓት ከተሰጠው እንዳልኩት basic ነገሮችን እኩል እኩል ነው የምንወስዳቸው። ስለዚህ ከአንዱ ወደ አንዱ ለመሄድ ብዙም አይከብደንም። Almost ይቻላል። ያው time ይፈልጋል፣ በደንብ መጠናት ይፈልጋል።
አድማጮቻችን እየተከታተላችሁ ያላችሁት የለዛ የኮሌጆች ክፍለ ጊዜ ነው። ዛሬ ሙሉ አዳም አዳነ እንዲሁም ዮናስ ፍቃዱ፣ ሰሎሜ ጌታቸውና ቴዎድሮስ ክፍሌ ሰዓሊያን ናቸው። እዚህ ሸገር ኤፍኤም 102.1 ይገኛሉ። ለለዛ ፕሮግራም ላይ በኮሌጆች ክፍለ ጊዜ እነዚህን ሰዓሊያን ቀራጺያን የጋበዝንበት ምክንያት ደግሞ ከ Emerge የተሰኘ ከነሐሴ 7 2017 ጀምሮ ተመርቆ የተከፈተና እስከ መስከረም 8 2018 የሚቆይ የዘመናዊ የሥነ ጥበብ አውደ ርዕይ አለ። እዛ ላይ እነሱን ጨምሮ አራቱን ጨምሮ ሁለት ተጨማሪ ሰዓሊያንና ሶስት የፊልም ባለሙያዎች የመመረቂያ ጥናታዊ ስራ ውጤታቸውን ለሕዝብ አቅርበዋል። ስለዚህ ሄዳችሁ እዩላቸው። ከነሱ ጋር እየተወያየን እንገኛለን። ተባብራችሁ አሁን ራንደም ነው ሀሳብ ሁላችሁም ማጋራት ትችላላችሁ። ይሄ ዘመናዊ የአሳሳል ዘዬ modern art የምንለው እራሱ ምን ማለት ነው? Modern art አንድ እሱ ነው። ሁለተኛ አሁን እናንተ ያቀረባችሁት Emerge የሚል ስያሜ የሰጣችሁት የመመረቂያ ስራዎቻችሁን ያቀረባችሁበት ኤግዚቢሽን ሐሳቡ እዛ ላይ የቀረቡት የስነ ጥበብ ስራዎች ምን ላይ ያተኮሩ ናቸው? ተከፋፍላችሁ መልሱልኝ።
እሺ፣ እኔ ያው ልውሰድና የመጀመሪያውን።
ቴዎድሮስ ክፍሌ መምህር ሰዓሊ ቴዎድሮስ ክፍሌ። እሺ።
እሺ፣ ያው እንግዲህ modern art የሚለው movement የጀመረው እንግዲህ ከዛ በፊት የነበረው የአሳሳል ዘይቤ ያው ከዋሻ ጀምሮ፣ ዋሻ ውስጥ ሲስሉ ከነበሩ ሰዎች፣ የጥንታዊ ሰዎች ጀምሮ በሂደት እያደገ የሰውም አይምሮ የማሰብ ችሎታው እያደገ ሲመጣ የሚታየውን ነገር ማስመሰል exactly መልክዓ ምድር ሊሆን ይችላል ወይም ደግሞ የሰውን ምስል ሊሆን ይችላል። ያንን directly copy የማድረግ stage ን እየተከተለ ይሰራ ነበር። በዛ ውስጥ የ mythology ዎችን ወይም ደግሞ ጥንታዊ ታሪኮችን እንዲሁም የመጽሐፍ ቅዱስ ታሪኮችን እየገለበጡ ለህዝቡ ግልጽ ማድረግ፣ illustrate ማድረግ፣ more እንዲገባው የዚህ አይነትን approach ይጠቀሙ ነበር። በዚህ ላይ እንደ Renaissance ዘመን እንደዚህ የራሳቸው stage አላቸው። በኋላ የፎቶግራፍ መፈጠር ተከትሎ በተወሰነ ደቂቃ ውስጥ ያንን በልፋት የሚገኘውን ነገር ፎቶግራፍ መጥቶ technical በሆነ መንገድ ያንን capture ማድረግ ጀመረ ማለት ነው። ከዛ ያ አርቲስቶች ወደ ሌላ dimension ሄደው ፈልገው ሌላ ነገር እንዲፈልጉ እድል ፈጠረ ማለት ነው። ስለዚህ modern art ውስጥ አንደኛው impressionism የሚባል አለ። ሌላ cubism፣ እንዲሁም ደግሞ እንደዚህ እየተባለ የራሳቸውን ጎራ እየሰጡ ከተለመደው የሆነች አሁን impressionism ስንል የተወሰነች ቅጽበትን፣ የተወሰነች moment ን capture ማድረግ፣ exactly depict ማድረግ ሳይሆን ያለውን ነገር ስሜትንም ጭምር ማካተት። Cubism ስንል አንድን object ከተለያየ አቅጣጫ በማየትና የ time ን concept ማጥፋት፣ አራተኛውን dimension ያው የመፍጠር አይነት tendency ይዟል ማለት ነው።
መፍጠር።
ከዛ በኋላ modern art ስንል የቀድሞውን የአሳሳል ሂደት እያፈረሰ ነው። እሱን እያፈረሰ የራሳቸውን እያመጡ ነው የሄዱት ማለት ነው። ከዛ ከሱ ቀጥሎ contemporary የሚለው ይመጣል ማለት ነው። ልክ contemporary ሲሆን defined የሆነ እንትን የለም፣ የሚከተሉት መንገድ የለም። ልክ cubism እንደምንለው ወይ impressionism እንደምንለው group group እየተሰራ የሚካሄድበት አይደለም። More ምን ሆነ፣ individual የሆነ በግል የሚመጣን ሀሳብ በተለያየ material የመግለጽ ሂደትን ተከተሉ ማለት ነው። እና በዚህ መንገድ እስካሁን ድረስ contemporary የሚለው ሁል ጊዜ ራሱን እንደ አዲስ አዳዲስ ሀሳቦች፣ አዳዲስ material ኦች እየጨመረ፣ ነገር ግን የድሮውንም ሳይለቅ painting ንም sculpture ንም እነሱንም እያካተተ ሄዷል ማለት ነው። እና የምርጫ ጉዳይ ነው። አንድ አርቲስት መስራት realistic መስራት ይችላል።
ይችላል።
አሁንም ከፈለገ ቅርጽ መስራት ይችላል።
አዎ
Contemporary installation መስራት ይችላል። ከዛም አልፎ የ body ውን ራሱ እንደ performance art ይባላል። የራሱን body እንደ art መግለጫ ወይም ስሜት መግለጫ tool ተጠቅሞ ማስተላለፍ ይችላል ማለት ነው ሀሳቡን።
በጣም እሺ። ስለ ስራዎቹ ምን ምን ይዘት ያላቸው ስራዎች ተካተቱ? አመራረጡ ምን ይመስል ነበር? አሁን በገብረ ክርስቶስ ደስታ ሙዚየም መጥተው ይህንን ስዕል የሚያዩ ሰዎች ምን አይነት ስራዎች ቀርበውላቸዋል? በምን መልኩ ተመረጡ? ይዘታቸውስ?
የምርጫ ጉዳይ በመካከላችን አልነበረም። ምክንያቱም እያንዳንዱ የ group አባል የየራሱን original መመረቂያ ስራውን ነው present ያደረገው።
መመረቂያ ስራ
እና ምንድነው ይሄንን ነገር ገፊ ምክንያት የሆነው defense ኣችን ላይ የነበረን performance ይመስለኛል። እና ከዛም በፊት የነበረን የ class attend ያደረግንበት መንገድ ምንድነው ትንሽ space እንድንሰጣጥ ረድቶናል። ዮናስ በዚህ መንገድ ያስባሉ፣ ሰሎሜ፣ ቴዎድሮስ፣ እኔ። ምክንያቱም ለእያንዳንዳችን የምንሰጠው space ለምናመጣው ሀሳብ አክብሮት ይሄንን group ጠንካራ እንዲሆን ማለት አንድ ላይ እንድናስብ እንድንቀጥል አድርጎናል ብዬ አስባለሁ። ምክንያቱም በመሀል አለመቀባበል ቢኖር ኖሮ ቶሎ ከ defense በኋላ የመለያየቱ tendency high ይሆን ነበር። እና አሁን ግን የሚያስቀጥል ነገር አለ፣ መከባበሩ ስላለ በመሀል ላይ ያን ነገር እንድንቀጥል አድርጎናል። ሁለተኛው ያው የቀረቡት ስራዎች በዛ እንትን ውስጥ እንግዲህ ሁላችንም የተለያዩ ሀሳቦችን አንስተናል። ለምሳሌ ቴዲ በፌስቡክ የ social media effect ኡን፣ ሰሎሜ በ memory loss ላይ፣ ዮናስ ደግሞ art of stone throwing ያለው በዛ ውስጥ ያለውን አጠቃላይ ባላየነው dimension ውስጥ ለማየት ሞክሯል። አለማየሁ ዳርሰማ ደግሞ የራሱን የ lived experience ኡን በህመም ውስጥ የነበረውን mental illness ላይ ያንን እንትን ብሏል፣ አቅርቧል።
አንድ ልጅ ማስተዋል ጌታ ደግሞ የመጨረሻው ጊዜ ነው አይደለ? We are interconnected challenge we are in At the end በሚል ያቀረበ።
Interconnected challenge at the end.
We are at the end, interconnected challenge facing our planet ነው።
Yeah, እሱም ትንሽ በጣም ደስ የሚል ነገር ነው። እስካሁን ያልተጠቀሰችው ስሟ በባህል ቤተልሔም ኒቆዲሞስ የምትባል ከ Arc Architectural School ላይ የመጣች ልጅ አለች እና የውጭ ጉዞ ስለነበረባት included አልሆነችም እና we really missed her። እና የ class ኡም ደግሞ እንትን ምንድን ነው አንድ አድባር ነበረች እና ብትኖርና ብትካተት ከኛ ጋር በጣም
አድባር።
አይ ጊዜ አለን፣ ወደፊት እንጋብዛቸዋለን።
ደስ ይለን ነበር። Yeah፣
Yeah.
እሺ።
እሱም አለ። የእኔ ደግሞ
እኔ ሲላችሁ በነገራችን ላይ ሙሉ አዳም አዳነ ነው።
እኔ ሙሉ አዳም አዳነ።
እሺ።
የሰራሁት ደግሞ currently አዲስ አበባ ውስጥ በሚካሄደው የኮሪደር ልማት ላይ ያለውን እንቅስቃሴ document የማድረግ፣ ቁጥርና ምንድን ነው ሪፖርት የማይይዘውን የሰው ልጅን ስሜት በስራዎች ውስጥ ያንን በሚፈርሱና በሚገነቡ ውስጥ document ማድረግ ያንን ነገር ማለት ነው። እዛ ላይ አጥንተን ሰርተናል። I think variety ስላለው ሰውም ሲያይ ከአንዱ ወደ አንዱ ሲያይ እየዘለለ ስለሚሄድ በደንብ የሀሳብ ልዩነቶች ስላሉ አጣጥሞ የፈለገው ቦታ ላይ ቆይቶ ሀሳብ ሰጥቶ ተወያይቶ የሚወጣበት እድል ስላገኘ ይመስለኛል። ለራሳችን አዳላችሁ እንዳንባል።
ስለዚህ አንዳንድ ስዕል ነው ኤግዚቢሽን ያቀረባችሁት በእያንዳንዱ class ውስጥ አንዳንድ ስዕል እኮ አጠቃላይ ስንት ማለት ነው?
በእያንዳንዱ class ውስጥ። አዎ። አዎ። ስድስት ስራዎች አሉ።
አጠቃላይ ስድስት ነው። ነገር ግን አንድ ሰው ተመሳሳይ related የሆኑ ሀሳቦችን የሚገናኙ ሀሳቦችን አንድ ላይ ያቀረበ ሰውም አለ።
Concept ኡ ነው።
ለምሳሌ ዮናስ ማብራራት ትችላለህ።
እዛው ካነሳ ነው ግን ቅድም ዘመንኛና የ contemporary እና modern ላይ የሆነ ሀሳብ እንትን አሁን modern አሁን እኛ እንትኑን ተብሎ ስለሚጠራው contemporary ም ዘመናዊ ተብሎ ስለሚጠራ ነው።
Modern ላይ ይቻላል። አዎ
ግን ምንድነው የስዩም ወልዴ ራምሴ የሰጠው ስያሜ አለ ዘመንኛ ብሎ። ስለዚህ ዘመንኛና ዘመናዊ art ኡ ላይ ስንመጣ እንትን ይላል፣ የተለያየ ይሆናል።
ይለያያል።
አዎ ዘመንኛው ለ contemporary እንሰጠውና ዘመናዊን ደግሞ ለ modern እንሰጠዋለን። ስለዚህ
ከጊዜው ጋር መሄድ ማለት እንችላለን ዘመናዊን።
ዘመናዊ የበፊቱን ነው። አሁን ከ1970 60 ጀምሮ ወደዚህ ያለው contemporary ብለነዋል።
እሺ።
Modern በፊት ይሄ የአካዳሚ የሆነውን challenge ያደረገ movement ነበረ። Feeling ኣቸውን ይሄ ተጽዕኖ ተደርጎባቸው ይሰሩ የነበሩት አርቲስቶች ያመጡት movement አለ። እሱኛው ቅድም ቴዲ በገለጻቸው ism ኦች ውስጥ ያሉት ማለት ነው። የ contemporary ግን የምንለው አንድ grand የሆነ እንደዚህ narrative ኦች ምናምን የሉትም። አንድ የሆነ expertise የለውም። Anyone ተነስቶ ሊሰራ ይችላል። በዛ ውስጥ ያንን criticize ማድረግ ምናምን ደግሞ በጣም sophisticated የሆነ እንትን ነው movement ነው። ስለዚህ አሁን ማንሳት የፈለጉት ዘመንኛና ዘመናዊም የተወሰነ difference ስላለው contemporary እና modern። ወደ እኔ ስራ ስንመጣ የእኔ ስራ የሚያተኩረው የድንጋይ ውርወራን ከነጻነት ጋር አያይዤ ነው ለመስራት የፈለኩት። በዛ ውስጥ politics ና art ኡ የሚገናኙበትን ቦታ ለመፈለግ ነው የሞከርኩት። ስለዚህ እኔ ምንድን ነው ያደረኩት? የሰው ልጅ በነጻነት ማለት ፍትህን ለማግኘት ሲል challenge ያደርጋል system ን። So በዛ system ውስጥ ሁሉም ሰው የተለያየ መሳሪያ ይኖረዋል። ግን እኩል የተከፋፈልነው ድንጋይ የተባለ መሳሪያ አለ። So ለሁሉም ሰው እኩል የተሰጠ ከልጅነት experiment እያደረግን የመጣ ነው መሳሪያ ነው። So እሱኛውን መሳሪያ ወስጄ እያጠናው ከዚህ ከ freedom struggle ኡ ጋር መጣው ማለት ነው። ስለዚህ የጎልያድ እና ዳዊትን ታሪክ ምናምን እያነሳ መምጣት እንችላለን።
በደንብ አብራራልኝ። ለምንም መሰለ የሚቀጥለው ጥያቄ እያንዳንዳችሁ ከቴዎድሮስም ጨምሮ ሰሎሜም ዮናስም ሙሉ አዳምም የስራችሁን እንደ ማጠቃለያም ስለምናደርገው ማለት ነው የሰራችሁትን ስራ አሁን እዛ ላትኖሩ ትችላላችሁ። ለእኔ አላስረዳችሁኝም ስዕሎቻችሁን ስላየሁ፣ ግን የሚያይ ሰው እንኳን ይህንን ሊያይ የሚመጣ ጓጉቶ ይህን ስዕል፣ ይህን ስራ፣ ይህን installation ያገኘዋል ብለን expect እንድናደርግ ግልጽ አድርገህ አስረዳኝ።
Okay፣ እሺ። ስለዚህ እንዳልኩት እያጠናው ስመጣ more ከፓላስታይን ወይም የፍልስጤምን እንቅስቃሴ እነሱ ጋር በጣም የድንጋይ ውርወራ በደንብ ነው practice የሚደረገው ከልጅነት ጀምሮ። ካሽሚርንም አጥንቻቸዋለሁ፣ በተወሰነ መጠን የእኛ ሀገርንም አይቼዋለሁ ማለት ነው። ከኃይለስላሴ ጀምሮ በአይንም ደግሞ ያየሁት የ97ቱን በደንብ experience።
የ97 ለፖሊስ ነው ለአውቶቢስ ያሉት ሰምታላ ጉሊት ትተው ድንጋይ መሸጥ ጀመሩ አሉ። እና ማማ ድንጋይ ድንጋይ ሲል ለፖሊስ ነው ለአውቶቢስ ይላሉ። እሺ።
ስለዚህ ከእሱ ጋር በማያያዝ አጠናሁትና ምን ተጠቀምኩ እኔ? ጨርቆችን ተጠቀምኩኝ። ለምሳሌ ፓለስታይኖች የሚለብሱት ከፊያ የሚባል አለ።
ከፊያ
እሱ እንደ symbol ኣቸው ነው፣ የ freedom symbol ነው። ስለዚህ እሱን ወሰድኩ። ከኛ ሀገር ደግሞ ያው አምፀው ወደ ጫካ ሲገቡ ምናምን በብዛት እቺን ሽርጧን ያደርጓታል። ስለዚህ ሁለቱን ወሰድኩና universal ለማድረግ ስራውንም ከኛም ሀገር ትንሽ metaphor በሆነ መንገድ ለማቅረብ ሞከርኩ ማለት ነው። ስለዚህ በራሱ የ stone throwing በ history አንድ የሰጠው አንድ advantage ምንድን ነው? ለምሳሌ ድንጋይ ሰው ሲወረውር ርቀት ራሱ ፈጠረ። በፊት ተቀራርቦ የነበረውን፣ ምክንያቱም throwing በራሱ በጣም ትልቅ የሰው ልጅ ልክ እንደ እሳት እንደማግኘት achieve ያደረገው ነገር ነው መወርወር በራሱ ማለት ነው። ስለዚህ አድኖ መብላት ችሏል። ርቀት ፈጥሮለታል። ያ ርቀት safe እንዲሆን አድርጎታል። በርቀት ወርውሮ የፈለገውን ነገር
ጥቃት ሳይደርስበት ጥቃት አድርሶ እንደመሄድ ማለት ነው። እሺ።
So ከእሱ ጋር በተያያዘ ነው እያጠናው የድንጋይን እንዳልኩት ከ freedom ጋር ለማያያዝ የሞከርኩት። እኔ በስራዎች ወደ አምስት ስራዎች ቀርበዋል። አንደኛው ስራ ተንቀሳቃሽ የሆነ በውስጡ ሞተር ያለው ስናበራው የሚንቀሳቀሱ እንትኖች ያሉት ነው። እሱኛውን የፊልስጤም ህጻናትና ወጣቶችን በማሰብ እዛ cage ውስጥ ተቀምጠው እንዲራቡ እንዲገደሉ የተደረጉት እነሱን በማሰብና እነሱ የሚያደርጉትን ትግል አለ ከዛ ለመውጣት እዛ ጋር እንደውም ፊት ሆኖ በ cage ውስጥ እንዳሉ በማሰብ ነው የተሰራው። እሱኛውን በማሰብ ነው። ሌላው አንድ spiral የሆነ እንደዚህ የተንጠለጠሉ ድንጋዮች አሉ።
ድንጋዮች አሉ።
ከስር የተለያዩ ወንጭፎች ተደርገው ድንጋዮች ተደርጓል እና አሁን እሱ ወንጭፍና ነጻነት ብዬ ነው የሰየምኩት። አሁን sling ጓን እንትኑ spiral የሆነውን እንቅስቃሴ ስናየው የ professional የሆኑ የወንጭፍ እንደዚህ የሚወረውሩትን አጠናሁና ከሱ ውስጥ interesting የሆነውን ለ art ኡ የሚሆነውን pose ወሰድኩኝ። ስለዚህ ልክ ወንጭፍ ልክ ሲወረወር የምታሳየው ቅርጽ አለች፣ የወንጭፏ
ቅርጽ አለች፣ zigzag ነገሯ
ልክ እሷን እንትን አልኩት እዛ ውስጥ ለማስቀመጥ እና አየር ላይ እንዲሆን ደግሞ አደረግኩት more interesting።
ነው።
ምክንያቱም ድንጋይን እኛ እንደዛ ልናየው አንችልም አየር ላይ፣ so at least አንድ ቦታ እንደዛ አደረግኩትና more ደግሞ እንትናም ተናግረዋል ያሲን አረፋት፣ እስራኤል occupation ማድረጓን ካላቆመች ድንጋዮቻችን አየር ላይ ይቆያሉ ይላሉ።
አንችልም። አዎ speed ም አለው።
በጥናቴ ውስጥም ስላገኘሁት በጣም interesting ነገር ነበረ። ድንጋይ ምን ያደርጋሉ እዛ? ለምሳሌ ድንጋይ የሚወረውሩ ድንጋይ ከመሬት ላይ ይቀመጣል። ያ ምን ያደርገዋል? የሚንቀሳቀሱ መኪኖች እንዲህ እንትን በዝግታ እንዲሄዱ ያደርጋቸዋል። ስለዚህ ወዲያው ደግሞ አየር ላይ ላለው ጥቃት ያጋልጣቸዋል ማለት ነው። ስለዚህ መሬትም አየር ላይ ያሉት ተናበው ነው ያንን እንትን የሚሄዱት እና circular በሆነ ክብ በሆነ ነገር አስቀመጥኩት፣ ያው universal መሆኑን የድንጋይ struggle ኡን ለማሳየት ማለት ነው። በሌላኛው ያው ከፊያውን በመጠቀም sling በመሀል በማድረግ፣ ማነው ወንጭፉን በመሀል በማድረግ ለማሳየት ሞክሬያለሁ። አንድ በደንብ አይተኸው ከሆነ የብረት ቅርጽ አለ circular እንትኖች ያሉበት።
አለ።
አሁን እሱኛው ከ body እንቅስቃሴ ጋር ነው። የሰው ልጅ body ነው እዛ ላይ ያለው እና ሀሳቡ ምንድነው? ልክ እንደዚህ ሲወረውር turn ያደርጋል እና twist የሚሆን እንትን አለው፣ shape አለው።
አዎ።
So እሱን shape ያው በአብዛኛው ድንጋይ መወርወር ላይ የሚሳተፉት ወንዶች ናቸው። So እኛ በ art ላይ ደግሞ ወንድን ስንገልጽ angular አድርገን 90 ዲግሪ ነው የምናደርገው። ሴቶች more እንትን ስለሆነ ለስለስ ስለሚሉ curve ምናምን ይደረጋሉ እና እንደዛ በማድረግ እነዛን እዛ ውስጥ ያያቸውን circular የሆኑት እንትኖች የድንጋዮቹንም ስሜት በራሱ ደግሞ universal መሆኑንም፣ ምክንያቱም ለወንጭፍ ውርወራ እኛ የምንጠቀመው ማነው የሚጠቀሙት እንትን ነው፣ smooth የሆነ ድንጋይ ነው፣ spherical የሆነ ነው።
ድንጋይ ነው። አዎ።
እሱንም በማሰብ አብሬ
አካሄዱም እንዲፈጥን እኮ ነው።
እዛ ሌሎቹ ደግሞ እዛ ጋር ሶስት እሱን የሚመስሉ የተቀመጡ አሉ። እንደዚህ እንደ throwers dance የሚል ወይም የነሱ እንትን ድንጋይ መወርወር በራሱ performance ነው፣ ዳንስ አለው በውስጡ። ስለዚህ እነሱ የተጠኑም ጥናቶች ስላሉ ወደ 13 አይነት movement አለው ከማንሳት ጀምሮ እስከ መወርወር aim አድርጎ ምናምን እንደዚህ አሉ እና
ይህንን ስራዬ ብሎ የሚያጠና ሰው አለ?
አዎ ተጠንተዋል።
እሺ።
እንትኖቹ
ከጎልያድ እና ዳዊት ዘመን ጀምሮ ማለት ነው።
አይ አሁንም ደግሞ እንደ experiment ም ይደረጋል።
እሺ።
በተለይ theatrical art ውስጥ አለ ይሄ እንትን biomechanic etude ይሉታል። የአንዷን እንቅስቃሴ step ተጠንታለች እና ከዛ ውስጥ ያሉትን አንድ ሶስቱን ወሰድኩና እኔ እዛ ውስጥ ያችኛውን ዳንሳቸው እንዳልኩ ቅድም politics ኡና art ኡን ነው ማገናኘት ነው የፈለግኩት። Politics ኡ ትንሽ ጠንከር ይላል፣ ለዛ የለውም።
አዎ።
ስለዚህ art ኡን በማምጣት ወደ ማህበረሰቡ ለማድረስ እና ትንሽ እንዳልኩት aesthetics ኡን መፈለግ እዛ ውስጥ ያለውን እንዳይደርቅም ማለት ነው። በዛ መልኩ ነው ከሀገራችን እንትን ጋር ማያያዝ ይቻላል። ያው ሁሉም አይቶ የራሱን pick አድርጎ መውሰድ ይችላል።
ግንዛቤ ይውሰድ።
ይህን ያደረኩት እኔ ይመስላል።
ምንድን ነው አሁን ይኸውልህ፣ አሁን እኔ እንደገና ደግሜ ልመጣ ነው። አሁን እኔ በቀደም መጣሁ ከአንዲት ወጣት እንግዳ ተቀባይ lobby ው ጋር ካለች ጊዜ ልጅ ውጪ ምንም አይነት የራሴን ግንዛቤዎች ወስጄ ተመለስኩ። እንደዚህ ግን አብራርቶ መናገር የሚያስፈልግ ይመስለኛል። ምክንያቱም አሁን ይሄ ያልከው ማህበራዊ፣ ፖለቲካዊ ጉዳዮችን የያዘ ነገር ነው። ስለዚህ የግድ አስረጂ ያስፈልገዋል ብዬ አስባለሁ። ወደ ሰሎሜ ሴቶች ይበረታታሉ እያለ ቅድም ለካ አየህ ጸጥ ያለን ጉልበት እየቆጠበ ነበረ ማለት ነው።
ዮኒ እንደዚህ ነው ባህሪ።
እሺ ወደ ሰሎሜ ጌታቸው እንምጣና በነገራችን ላይ ሶሎሜ የሰራችው ስራ ያቀረበችው ስራ ምን ይዘት አለው? እኔ አንድ ያየሁት ነገር ከብዶኝ የሆነ የድራኩላ ፊልም የሆነ በ ghost ይሄ በሙት መንፈስ haunt የተደረገ ቤት ያየው መስሎኝ ሁሉ ወጣሁኝ። ግን እንዳሁኑ እንደዚህ የሚያብራራልኝ ሰው ስላጣው የራሴን ግምት ይዤ ወጣሁ። ሶሎሜ ምን ይዛ ስራ ይዛ ቀረበች? ምንን ያመለክታል?
ስለ ስራዎቼ ከማውራቴ በፊት መጀመሪያ ላይ ይሄ modernization እና contemporary ላይ አሁን እኛ contemporary የሚባለው ጊዜ ላይ ስለምንኖር ስለሱ ትንሽ ባወራ ደስ ይለኛል። ከሌሎቹ የጊዜያቶች ይሄ ዘመን የሚለየው ምንድን ነው? በጣም ብዙ ለ art አርቲስቱ ሊጠቀምባቸው የሚችሉ በጣም የተትረፈረፉ material ኦችና ሀሳቦች አሉ። እና አሁን art በፊት ለ religious ጉዳዮች ሲያገለግል ቆይተዋል። መጀመሪያ ላይ ውበትን ብቻ የሚያሳይ ውበትን ብቻ የሚያሳይ ሆኖ አገልግሏል። የሆነ የተወሰነ ጊዜ ላይ ደግሞ ሀሳብን የግል ፍላጎትን የሚሆን ሆኖ አገልግሏል። እና የተለያዩ አገልግሎቶች ሲሰጥ ኖሯል ከጥንት ጀምሮ ያለውን ስናይና ይሄኛው ዘመን ለየት የሚያደርገው art ለውበት ብቻ አይደለም፣ ለተመልካቹ አይኑን እንዲማርክና እንዲደሰት ብቻ አይደለም። አሁን ላይ art የሚሰራው ሊያበሳጭህ ይችላል፣ ሊያስጨንቅህ ይችላል። አለ አይደለ? የተለየ emotion አዎ ሊደብትህ ይችላል።
ሊደብት ይችላል።
አንዳንድ እንደውም ኤግዚቢሽኖች በጣም አንድ ኤግዚቢሽን ላይ ትዝ ይለኛል፣ እዚሁ ጎተ የቀረበ ኤግዚቢሽን ላይ ጠራራ ፀሐይ ላይ እንዲበርደን አድርጎናል። ቀለሙን ብቻ ቀይሮት ምንም material የለውም። ታስታውሱት ከሆነ እሱ ኤግዚቢሽን እና በርዶን የወጣ ነው እንዲቀዘቅዘን አድርጎ እና ያንን ስሜት ነው እንዲያሰማን የፈለገው የነበረው። ምንም የተሰቀለ ስዕል የለውም ግድግዳ ላይ፣ color ኦች ብቻ ናቸው ግድግዳዎቹ የተቀቡት። የተወሰኑ ብርሃኖች አሉ።
በጣም ትዝ ይለኛል፣ የሆነ ግንቦት ምናምን አካባቢ ነበር ኤግዚቢሽኑና በርዶን የወጣ ነው የእውነት።
ፀሐይ መቷችሁ ገብታችሁ ማለት ነው። እሺ።
እና ምን ልልህ ነው፣ አሁን ይሄ ከውበት ማሳያ ብቻ አይደለም። እና እኔም ስራዬን ስሰራ ከ mental health ጋር የተያያዘ ስራዎች ነው የሰራሁት። ምን እያልኩ ነው? Art እኔ አይደለሁም ለነገሩ፣ የቆየ ሀሳቤ ነው። ግን art መድኃኒትም ነው፣ ለ mental health issue ላጋጠማቸው ሰዎች እንደ መድኃኒትም ሆኖ ያገለግላል የሚል ነው research። እና እኔ memory loss ላይ ወይም ደግሞ Alzheimer dementia እየተባለ የሚጠራ ህመም ላይ ነው ጥናት ያደረግኩት። ይህ የአእምሮ የጤና እክል በተለይ አሁን አሁን በደንብ እየገባ ነው በደንብ በየቤታችን፣ እና ግን በሚያሳዝን ሁኔታ ብዙ አልተነገረም፣ እውቀቱም የለንም። አሁን ለምሳሌ እኔን ብትጠይቀኝ እኔ አፍሪካውያን የምንታመም ሁሉ አይመስለኝም። ምክንያቱም በፊልምም በምንም የምናየው አፍሪካዊዎችን አናይም። ብዙ ጊዜ ብዙ ፊልሞች አሉ የነጮች እንትኖች ላይ የምታየው።
አዎ ጭንቀቱም ድብርቱም ብቸኝነቱም የአኗኗር ዘዬው እኮ isolate ስለሚያደርግሽ ነው።
ያ Yeah፣ እና አሁን ግን እኛም ጋር እየመጣ መጣ። እና እኔም በቅርብ ቤተሰቦቼ ላይ ይህ ነገር አጋጠመና አንደኛ እውቀቱ አልነበረንም። ቅድም እንዳልኩ ምንም ምንም አይነት እውቀቱ አልነበረንም። የት ምን እንደምናረግም አናቅም ነበረ። እና በጣም በሚያሳዝን ሁኔታ ያ የቤተሰባችንን አካል አጣነው። እና እህ ብዬ ስሰማ ጓደኞቼ ቤተሰቦችም ጋር happen እያደረገ ነው፣ በየቤቱ እያለ ነው፣ ግን ተደብቆ ብዙም ያልተነገረለት ጉዳይ ነው።
በየቤቱ አለ።
በአጠቃላይ not only memory loss፣ የአእምሮ ህመም እንደ taboo ነው፣ አይነገርም። እኛ ባህል ላይ ከብዙ ነገሮች ጋር ይገናኛል እና ያ ደግሞ እየጎዳን ነው ያለው። ምክንያቱም ቤት ራስ ላይ ሲመጣ ነው ህመሙን የምታውቀው። ያ የምትወደውን ሰው ምንም ነገር ሳታደርግለት ማጣት ማለት በጣም ነው የሚያመው። እና ያ ነው መጀመሪያ እኔ trigger ያደረገኝ ይሄንን research ለመስራት። እና ምንድን ነው፣ አሁን ለምሳሌ ሳይንቲስቱም በራሱ መላ ይፈጥራል፣ ኢንጂነሩም የራሱ መላ ይፈጥራል አይደል?
ዶክተሩም እንደዛ
ለሚያጋጥመው። እኔ እንደ አርቲስት ምንድን ነው ለዚህ ነገር solution ሊሆን የሚችለው ብዬ ጥናት ሳደርግ ነጮቹ ጋር በደንብ እነሱም ብዙ ከተቀጡ በኋላ፣ ብዙ ጦርነቶች ካሳለፉ በኋላ፣ ብዙ ወረርሽኞች ተደጋግመው ከመጡ በኋላ፣ ከአንደኛ የዓለም ጦርነት በኋላ፣ ከሁለተኛ የዓለም ጦርነት በኋላ ያመጣው ይሄ ጭንቀቱና ይሄ ድብርቱ እነሱም መፍትሄ እንዲፈልጉ አስገድዷቸው ከፈጠሩት አንድ መፍትሄ መሀል art therapy የሚባል ነው። እና ታካሚዎች ለምሳሌ የካንሰር ታካሚዎች ረዥም ጊዜ ሆስፒታል ውስጥ ይቆያሉ። አንደኛ በሽታው ራሱ ድባቴ ይፈጥራል። ሲቀጥል ደግሞ environment ኡም ድባቴ ይፈጥራል። ስለዚህ የሚያዝናናቸዋል አይደል? Relax የሚያደርጉበት ነገር ያስፈልጋል። መጀመሪያ art therapy ን ራሱ ያስተዋወቀው tuberculosis ወይም የሳምባ ታማሚ የነበረ ሰው ነው። ምክንያቱም የሳምባ ታማሚዎች ለብቻ ነበር የሚቀመጡት፣ ከህብረተሰቡ ጋር አይቀላቀሉም ስለሆነ እና pandemic ም ይሆናል፣ በሰዓቱ pandemic ሆኖ ነበር።
ተላላፊ ስለሆኑ።
ስለዛ ያኔ ነው art therapy ብሎ መስራት የጀመሩት። እና ከዛ በደንብ ሆስፒታሎቻቸው ውስጥ art therapy በደንብ እንደ necessity ሆኖ ይሰጣል። ኢትዮጵያ ውስጥ ግን በጣም የለም ይሄ ነገር። አንድ ክሊኒክ ብቻ ነው እኔ አሁን ማቀው። በእርግጥ የተለያዩ ሙከራዎች ተደርገዋል፣ ግን በቋሚነት እየሰራ ያለው አንድ ክሊኒክ ብቻ ነው። Research ኤንም ከዛ ክሊኒክ ጋር ነው የሰራሁት።
Art ላይ?
Art ላይ፣ art therapy፣ Yeah፣ እንደ therapy የሚሰጥ።
Art therapy። Art therapy ስንል ዘርፉ ብዙ ነው።
ብዙ ነው yeah።
ግን የስዕሉን ነው ወይስ ሙዚቃም አለው ወይስ?
አሁን እኔ ያጠናሁት የስዕሉ ብቻ ላይ ነው።
የስዕሉ? እሺ።
እዛም የሚሰጠው የስዕል ብቻ ነው።
የስዕል ነው። እሺ።
ስጦታው ይባላል። የአእምሮ ሕክምናና የማገገሚያ ቦታ ነው። ዶክተር ዮናስ ባህረ ጥበብ ይባላል። እሱ ነው ይሄንን ነገር በደንብ እያስተዋወቀ ያለው። ከዛ በፊትም በእርግጥ ብዙ የተሰሩ ስራዎች አሉ። Specifically ግን ለረዥም ጊዜ ሳይቋረጥ እየሰራ ያለው እሱ ክሊኒክ ብቻ ነው። እና ከዶክተር ዮናስ ጋር ተነጋገርን። እውነትም art ለ mental health፣ በተለይ ደግሞ እኔ አሁን focus ያደረኩት early stage memory loss ላይ ላሉ ሰዎች treatment ኡ ቢሰጥ ምን ያህል ለውጥ ሊመጣ ይችላል እና ምን ያመጣል የሚለው ላይ ነው ትኩረት አድርጌ የሰራሁት።
Memory loss። አዎ።
ከዛ ወደ artwork ኤ ደግሞ ስመጣ ያ አሁን የነገርኩ paper ኤን የሰራሁበት ዋና ሀሳብ ነው። Masters program ላይ ያመጣኸውን እንግዲህ ይሄ በ theory ደረጃ ያመጣኸውን ወሬ ወደ art መቀየር አለብህ።
Art አዎ፣ በሚታይ ነገር።
በሚታይ ነገር ደግሞ ማሳየት አለብህ። እና ያንን ስሰራ ደግሞ ትኩረቴ የነበረው ምን ላይ ነበር? ምንድን ነው አሁን ይሄ ነው የሚባል ለ memory loss ይሄ ነው ወደ memory loss የሚያመጣ የሚባል cause የለውም። ግን መጋቢ ለ memory loss መጋቢ የሆኑ ብዙ ችግሮች አሉ።
መጋቢ።
ለምሳሌ ያህል አንደኛው trauma ነው። አሁን በቅርብ ጊዜ ነው አይደል ስለ trauma በጣም እየተወራ በየዩቲዩብ ላይ የተለያዩ ዶክተሮች፣ ለምሳሌ ትዕግስት ዋልተ ንጉስ trauma ላይ በደንብ
አዎ አዎ፣
ታብራራለች። የተለያዩ ዶክተሮች፣ ዶክተር ዮናስ ባህረ ጥበብ፣ ብዙ ዶክተሮች አሁን እያወሩት ሲመጣ ነው ስለ trauma ትንሽ እውቀት እየኖረን የመጣው እንጂ በፊት ብዙም አናውቀውም ነበር። እና አንደኛው cause እሱ ነው። ምክንያቱም ያልዳነ ቁስል ማለት ነው። እና ይህ ያልዳነ ውስጣችን ያለ የታመቀ ቁስል ወይም ደግሞ ያሳመመን ነገር ካልዳነ ያመረቅዛል እና ወደ memory loss ሊወስደን ይችላል።
ያመረቅዛል።
ሌላው lifestyle ኣችንም ነው። አሁን በጣም ብዙ ይሄ stress የሚፈጥሩ lifestyle ኦቻችን እየበዙ መጥተዋል። እና እህ ብለን heal ካላደረግን፣ የት ጋ ነኝ ያለሁት ካላልን ብዙ ሰው እንቅልፍ አይተኛም፣ ነገሮች ያስጨንቁታል። እነዚህ ነገሮች ይሄዱ ይሄዱና መጨረሻቸው ይሄ አሁን ምንፈራው አልዛይመር የሚባለው ደረጃ ላይ ይደርሳል። እና አዎ፣
ያውም early stage, early memory loss።
መጀመሪያው ላይ ግን ካወቅነው ቢያንስ እሱም ተስፋ ሊኖረው ይችላል። ሊዘገይ ይችላል። አይድንም ነው የሚሉት ዶክተሮች፣ ግን ደግሞ የመዘግየት አቅም ይኖረዋል። ቢያንስ የተወሰነ gap ይሰጣል። ፍጥነቱን ሊቀንስ ይችላል፣ የመርሳት የምንረሳበትን ፍጥነት። እና ወደ art ኡ ለማሳጠር ያህል ስመጣ ይህንን ሀሳብ ሊገልጽልኝ የሚችለው ምንድን ነው ብዬ ሳስብ አሁን ቅድም አንተ ያልከው gray color ነው metaphorically ተጠቀምኩት።
አዎ፣ Gray color በራሱ ተፈጥሮ depressing አይደለም?
አዎ፣ እንትን ነው፣ መሀለኛ ቀለም ነው።
እሺ፣
መሀለኛ ቀለም ነው። የጥቁርና ነጭ ድብልቅ ነው።
አዎ፣ ሲሰራም በሱ ነው የሚሰራው።
በሱ ነው እና እኔ የተጠቀምኩት ምንድን ነው፣ አእምሮህ መርሳት ሳይጀምር የነበረህ ማንነትና ይሄ መርሳት የሚባለው በሽታ happen ሲያደርግ in between ያለ color ነው gray። እና early stage ላይ አይደለ focus ያደረኩት፣ in between ነው።
አዎ፣
ያ ሰው የተወሰነ የሚረሳው memory አለ፣ ወደፊት ደግሞ የሚያስፈራ ነገር አለ፣ ጭራሽ ምንም ነገር ላያስታውስ ይችላል። እና ያ pain ነው እንደነገርኩህ የቅርብ ቤተሰቤ ላይ happen አድርጎ ነው ያየሁትና ያ መቀዝቀዝ፣ ያ grayness፣ ይሄ ከሞቅታው፣ ከሳቁ፣ ከጨዋታው ያ ሰው እየደበዘዘብህ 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 by process ነው የሚመጣው።
ርግብ ማለት አዎ።
እና that pain ሊገልጽልኝ የሚችለው gray color ነው ብዬ ነው ያሰብኩት። ምክንያቱም gray color የ wisdom ም color ነው። Depressed በብዛት ደግሞ ከተጠቀምክበት depressed የሚያደርግም color ነው። እና እዛ display ላይ አይተኸው ከሆነ በብዛት ነው የተጠቀምኩት gray color ን።
አዎ፣ ወንበሮቹ፣ ሲኒዎቹ፣ ማስቀመጫዎቹ።
አያ
እሺ፣
እና በደንብ ያ ቅዝቃዜ እኔን አሳምሞኛል። ገብቶሃል? ያ pain እኔ ውስጥ አለ። እና heal art ለእኔ heal ማድረጊያዬ ነው። ሌሎችም ሰዎች heal እንዲያደርጉበት ነው art therapy መታከሚያቸው እንዲሆን ነው እያወራሁት ያለሁት።
መታከሚያቸው።
እና እኔ paint በማረግበት ጊዜ፣ እነዛን ስራዎች በምሰራበት ጊዜ እኔ ራሴ ይሄ በደንብ heal እያረኩበት ነው። ሌሎችም ሰዎች ደግሞ እንደ healing፣ ይሄ wisdom ከ healing በኋላ የሚመጣ ነገር አይደለም።
አዎ
ብዙ ከለፋ በኋላ የሚመጣ ነገር ነው wisdom። ድንገት ብቅ ብለህ አዋቂ አትሆንም አንድ ነገር ላይ እና ወይም አትረጋጋም። መረጋጋት ራሱ ምን ማለት ነው? ብዙ ሀሳባዊ ጥያቄዎች ያመጣል። እና ያ መቀዝቀዝ፣ ይሄ ዝም ማለት፣ ይሄ ብርዳማ የሆነ ጭጋግማ የሆነ ጊዜ እኔን አሳምሞኝ ነበር እና heal ያረኩበት ነው። ሌላ ሰውም ደግሞ ሲያየው እኔ የነበርኩበትን ስሜት በተወሰነ መንገድ share የሚያደርገኝ ይመስለኛል። እና የራሱንም ትርጓሜ ሊሰጥ ይችላል አንዳንድ ሰው። እና ምናልባት ያ ጭርታ፣ ያ ዝምታ እኮ፣ ያ pain እኮ heal አርገኸው ከወጣህ እኮ ጀግና የሚያደርግ ሊሆን ይችላል። በጣም ብዙ ጊዜ ሰዎች፣ እኔ ስኬታማ የሆኑ ሰዎች ሰምተህ ከሆነ የሆነ pain አጋጥሟቸዋል ህይወት ላይ።
አዎ
እሱን ነገር heal አድርገው ወደ እንትን ይቀይሩታል፣
አዎ፣ ለማሸነፍ በሚያደርጉትም ትግል መሰረታዊ የህይወት ለውጥ ያገኙበታል።
ያገኙበታል። እና healing ማለት እሱ ነው። እና ከ trauma ችን heal ስናደርግ I know ታመናል፣ የሆነ ነገር ጎሏል ውስጣችን። Heal art አሁን ለእኔ አንዱ mechanism ኤ ነው ብያለሁ። Heal ካረግን በኋላ ግን የሚመጣው ውጤት ደግሞ የሚገርም ነው እና እሱን በትንሹ ለማውራት ነው።
በጣም ደስ ይላል። እኔ አንድ የገረመኝ ነገር አንድ corner ላይ ነው ያለችው።
Yeah.
ግድግዳው አልቀረሽም፣ መሬቱ አልቀረሽም፣ ወንበርና ጠረጴዛዎቹ ቅድም ባልነው method በ installation ኑ የተሰሩ ናቸው። በጣም ገርሞኛል። ሌላው የቤተሰብሽ አባል memory ይሄ loss ያጋጠመው ወይም early age ላይ ይሄ ነገር የተፈጠረበት ቤተሰብሽ እንግሊዝኛ ተናጋሪ ነበር ወይ? ለምንድነው ግድግዳው ላይ ያዩዋቸው ጽሁፎች ሁሉ ghost ብለሻል? ጽሁፎቹን ለማንበብ እየሞከርኩ ነበር እና ቆንጆ እንግሊዝኛ ጽሁፍ ያንቺ ጽሁፍ ነው። ጥሩ እንግሊዝኛ ጽሁፍ አለ፣ ግን በእንግሊዝኛ ነው። Why? ወይስ ከራስሽ ጋር ስትነጋገሪ ለራስሽ አእምሮሽን አንቺ አውጫጭኝም ሊሆን ይችላል፣ ወይ monologue ሊሆን ይችላል፣ ወይ dialogue ሊሆን ይችላል። Whichever way አንቺ በምትዩ መልክ ስትነጋገሪ በዛ ቋንቋ ስለተናገርሽ ነው። የጻፍሻቸው ጽሁፎች ምንድን ነው represent የሚያደርጉት?
አሪፍ ነው። ብዙ ሰው የማያስተውለው ነገር ነው ያስተዋልከው። ምንድነው፣ ስዕሎቼን ስሰራ ሙዚቃ ሰማለሁ። እኔ የጃዝ አድናቂ ነኝ፣ በጣም ጃዝ እወዳለሁ እና
ስለዚህ የለዛን ፕሮግራም ትሰሚያለሽ።
በደንብ በደንብ።
አንቺና ናሁሰናይ እኔ ስስል እየሰማው ነው ብሎኛል። እሺ የኔን ፕሮግራም እሺ።
ከምሰማቸው ሙዚቃዎች መሀል የኒና ሲሞን እና Yeah፣ ቢሊ ሆሊዴን በጣም ነው የምወዳቸው።
ኒና ሲሞን። ቢሊ ሆሊዴ፣ እሺ።
እና lyrics ኦቹ የእነሱ lyrics ኦች ነው ግድግዳ ላይ የጻፍኩት፣ የግጥም lyrics ኦቻቸውን የጻፍኩት።
ኧረ
ለምንድን ነው ያንን ያደረኩት? እነሱም የሆነ pain አሳልፈዋል። ታሪካቸው በጣም የሚገርም pain አሳልፈው ነው እና በቃ እንትኑ ይጋባባሃል ስሰማቸው።
በጣም
እኔ በቃ ምን ብዬ ልንገርክ፣ በደንብ ነው የሚጋባብኝ እና ከልጅነቴ ጀምሮ፣ ከአያቴ ቤት ጀምሮ ነው የእነሱን ሙዚቃ የምሰማው ከልጅነት ጀምሮ እና አብረን ያደግነው፣ ማለት አብሬ ነው ያደግኩት ከእነሱ ጋር እና ልዩ ትዝታ አለኝ እና ስዕሎቼን ስሰራ የእነሱ ሙዚቃ እየሰማሁ ነው የምሰራው እና የሚገርመው እንትን connect ማድረጉ እኔ ከምሰራው ነገር ጋር።
ለምን እነሱ በብዙ depression ውስጥ ያለፉ ሰዎች ናቸው።
በጣም።
እነ ቢሊ ሆሊዴ ኒና ሲሞንም ብትይ መጨረሻ ላይ እንደው ምን ትላለች ኒና ሲሞን፣ የዘር መድሎ እና የቀለም ልዩነቱ በጣም የበረታበት ጊዜ ስለነበር እኔ ቀኝን ሲመቱህ ግራህን ስጥ በሚል principle አላምንም፣ አጮልሃለሁ አለች።
በጣም።
Interview ላይ ቲም ሰባስቲያን ላይ ቀርባ ነው።
Okay.
እና የሚገርመው ነገር ማኔጀሯን በሽጉጥ እንደሳተች ታውቂያለሽ?
ኦ።
አጭበርብሮኛል ብላ ግንባሩን ልለው ስል አመለጠኝ አለች። አመለጠኝ።
አይ
በነገራችን ላይ የሚቀጥለው ሳምንት እንመለስ።
እሺ፣ ደስ ይለናል።
ለምን ሰፊ ጉዳዮች ነው እያነሳን ያለ ነው።
ደስ ይለናል።
Yeah.
ግን አሁን ዛሬ ሙሉ አዳም አዳነ፣ ዮናስ ፈቃዱ፣ ቴዎድሮስ ክፍሌ፣ ግድ የለም ሶሎሜ ጌታቸው አብረውን አሉ። የሚቀጥለው ሳምንት በሰፊው እንወያያለን። በነገራችን ላይ የእውነት ከተነገራችሁ በላይ ስታዩት አሁን የሶሎሜንም ስዕል በ installation እገዛም የተሰራውን በጣም ብዙ ትርጉም ትሰጡታላችሁ። ውበት እንደ ተመልካቹ ነው እንደሚባለው ስዕልም እንደዛ ነው።
Yeah. Wow.
ስለዚህ ይሄ Emerge የሚለውን ኤግዚቢሽናቸው አውደ ርዕያቸው ተከፍቷል። እስከ መስከረም 8 ይዘልቃል። ግን ገና መስከረም ድረስ ስላለ ብላችሁ አትስነፉ። በተመቻችሁ ጊዜ በገብረ ክርስቶስ ደስታ ማዕከል ምስካየ ኅዙናን አካባቢ ይገኛል። እዛ ሄዳችሁ ጎተ ኢንስቲቱት ውስጥ መንገዱም ያመቻል። Walk እያደረጋችሁ ብትሄዱ ሄዳችሁ እዩዋቸው።
Yeah.
የሚቀጥለው ሳምንት እንመለሳለን። ብዙ ርዕሰ ጉዳዮችን አለው እናነሳለን። በጣም አመሰግናለሁ።
እኛም በጣም ነው የምናመሰግነው።
ያንቺ ራሱ የሚቀጥላለው ብዙ ጉዳይ ስትከታተሉ የቆያችሁት የለዛ ፕሮግራምን ነው።
ምንም ችግር የለም።
የኮሌጆች ክፍለ ጊዜን ብርሃኑ ድጋፍ የነበርኩ። ውብ ምሽት ይሁንላችሁ። ለዛ የመዝናኛ ፕሮግራም።